ታችሁ መጣችሁ ነው እንጂ።
ግድ ነው። ካሁን በኋላ ከእሱ ጋር ቶሎ ቶሎ መገናኘት ይኖርብናል። እኔ እና እሱ ቡታጅራ ልንገባ ነው።
እኮ ለዚህ ነው የጠራሽኝ ሀይሚ። ከዚህ በኋላ ካሜራ ይዘሽ ምንም አለ አልፈልግም እንደመጪ እኔ ጋር።
አይ የዛሬ መጨረሻ ነው ሲጀመር። የት ነሽ? ቆይ አንዴ
አንተ በእናትህ ልቀቂኝ።
አይ ሀይሚ፣ አይ ሀይሚ፣ በገዛ እጅሽ ብሩኬን ታጮ በገዛ እጅሽ። አይ እንደው ምን ይሻልሽ አንቺ ቅመም፣ እንደው ምን ይሻልሽ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልያለን። ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩ እንግዲህ እንደተለመደው ፈጣን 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 መረጃ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ ማለት ነው። እንግዲህ አሁን በተለቀቀው ቪዲዮ ላይ ድንገት ገብቼ ሳይ በቃ ህዝቡ ሁሉ ጨንቆት ስለሆነ እየተሯሯጠ ይገኛል ቪዲዮውን ለማየት ማለት ነው። አላስችል ብሎኝ ዘልዬ ባየው ምን ይመስላችኋል? በነገራችን ላይ አብዛኞቻችን ያው ነቅተናል፣ prank እንደሆነ ነው። በጣም አስተማሪ ነገርም አለው ይሄ ነገር። ግን የሀይሚ ጥፋት በጣም አረዘመችው። ቢያንስ ክፍል 2 በቂው ነበር። አራት ክፍል በብሩኬ ላይ እንደዚህ መጫወት አይከብድም? አይከብድም? አንቺ ልጅ አይከብድም? ቅመሟ ተይ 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 ተይ፣ ትክክል አላረግሽም በፍጹም። እንደ አብዛኛው ሰው ወረደብሽ ግን ማለት ነው። እሷ ተሰድባ የእሱ ማንነት ስላወጣች ደስ ብሎኛል። በዚህ አጋጣሚ እንዲህ ነው በቃ የሰው ልጅ ማለት ራሱን የሚፈልገውን ነገር ለሚወደው ለጓደኛው አሳልፎ የሚሰጥ ሰው የለም በዚህ ዘመን እውነት ለመናገር እንግዲህ ብሩኬ ያደረገው ግን ይሄንን ነው። ምንም ነገር መናገርም ሆነ መተንፈስ አልፈልግም። የራሱን ችግር ዋጥ አድርጎ የራሱን ፍቅር ዋጥ አድርጎ ለጓደኛው አሳልፎ ነው የሰጣትና ይሄ ነው በቃ የሰው ልጅ ማለት በዚህ ዘመን የሰውን በሚነጥቅበት ዘመን እሱ ግን አሳልፎ መስጠት ማለት ነው። እና በጣም ደስ የሚል ወንድም ነው ማለት በቃ ደስ የሚል ወንድ ነው። ገባችሁ? እንደዚህ አይነት ሰው በዚህ ምድር ላይ አይገኝም። እና ሀይሚ እንግዲህ ያው በስተመጨረሻ እውነቱን ተናግራለች። ግን በሚያሳዝን ሁኔታ ያው ብሩኬ ከፍቶ ትቷት ሄዷል። እንግዲህ በቀጣይ በሀይሚ የሚጨክን አንጀት ስለሌለው ይቅርታ እንደሚያደርግላት ነው የምናምነው ማለት ነው። የይቅርታው እንትን እኮ የእሱን ቲሸርት ለብሳ ነው የመጣችው ይቅርታ እንዲያደርግላት ማለት ነው። እና በጣም ደስ ብሎናል። እኔ ደስ ብሎኛል በበኩሌ በመጠናቀቁ። ግን ደግሞ ያው ሀይሚን አትውቀሷት፣ ልጅ ናት ምንድናት ብዬ አልደልላችሁም። ነገር ግን ስህተትም ሰርታለች። ግን ደግሞ ያው እሷ ተሰድባ የእሱን ማንነት አሳይታለች ማለት ነው። ያንን ነው የእሷ ፍላጎት፣ ያንን ነበረ አድርገዋለች። እና በዚህ አጋጣሚ ማለት ነው እንዲያው ሀይሚ comment ኤን ካየሽ ወይ እግር ጥሎሽ ከመጣሽ ይሄንን ልጅ ምን ነጻ ከሆነ ሹክ በይኝ። ያው ታውቃላችሁ እኔም የዩቲዩብ ባል ያስፈልገኛል እና ኮንትራት የሚሆን እውነተኛ ባል ስለሚያስፈልገኝ ሹክ በይኝ መስራት አለበት ልጁ መስራት አለበት እኔም መስራት አለብኝ እየተሰማኝ ነገር ማለት ነው። እና ሹክ እንድትይኝ ወይም ደግሞ መልእክቴ እንድታደርሱልኝ በዚህ አጋጣሚ እጠይቃለሁ። በጣም የቡታጅሮች በስራ ይታወቃሉ፣ በዩቲዩብ ላይ በደንብ ይታወቃሉ። እና ያው አንዱ ከአንዱ እየተሳሳበ ነው። በነገራችን ላይ ይሄም ልጅ አሁን ከሰሞኑ ዩቲዩብ ይከፈትለታል። I'm sure አለ ፈረንጅ እርግጠኛ ነኝ። እንደዚህ እርስ በርስ ማደጋችሁ በጣም ያስደስታል፣ እርስ በርስ መለወጣችሁ ማለት ነው። ግን ደግሞ በኋላ ላይ አትለያዩ፣ አትበታተኑ ለማለት እወዳለሁ ማለት ቪዲዮ like፣ subscribe አድርጉ። ቀጣይና ሁለተኛ ትንሽ ሀሳብ ልስጥ እስኪ። እዚህ ጋር ደግሞ እንደምታዩቸው ብሩኬ፣ ስለ ብሩኬ አውርቼ ብሩኬ አልኩኝ። እዚህም ጋር ሄሉ፣ አላዛርና ሙባ እንዲሁም ማን ነው ሪም ናቸው። በነገራችን ላይ በጣም ያዘንኩበት ቪዲዮ እኔ ሙቤ እንደዚህ ሆኖ በፍጹም ማየት አልፈልግም። በጣም ውስጡ የማይችል አዛኝ ሮሮ የሆነ ልጅ ነው እና አብርሽ ምን እያደረጋችሁ እንደሆነ አልገባኝም። እኔ እንደው በጊዜያዊ ጸብም ተጣልታችሁ ከሆነ ይሄንን ልጅ ወደ መስመሩ ልትመልሱት ይገባል። በጣም ምስኪን የሚያሳዝነኝ ልጅ ነው። ከዛ ሁሉ ዩቱበሮች በጣም ውስጤን የሚበላይ ለምን እንደሆነ አላውቅም። እና በነገራችን ላይ በእናንተ ድራማ በወቅቱ ተሳትፎ እዚህ እንድትደርሱ ያደረጋችሁ ዋና መሰረታችሁ ሙቤ ነው። በጣም ሚዲያውን ሲቆጣጠርላችሁ የነበረ በወቅቱና ያው ዩቲዩብ ከፍታችሁ መስጠታችሁ ሁሉን ነገር እናመሰግናለን። ግን ደግሞ በዚህ ሰዓትም ልትተዉት አይገባም በፍጹም። ቻናሉ በቃ view ም ከሁላችሁም የቀዘቀዘው የእሱ ነው። እኔ ግን በዚህ አጋጣሚ ሄሉና አላዛርን ሳላመሰግን ማለፍ አልፈልግም። በጣም ተባረኩ፣ እግዚአብሔር ይባርካችሁ። ይሄ ነው ትክክለኛ የሰው ማንነት። ሰው በጨነቀው በቸገረው ሰዓት ማን ነው ምንድን ነው ከየት ነው ሳይል ከጎን ሆኖ የሚያማክር ሰው ይጠፋልና በዚህ ሰዓት በመገኘታችሁ አክብሬያችኋለሁ። ፈጣሪ ያክብራችሁ። እንግዲህ ይህን የመሰለ የሚያምር ልብስ አልብሰዋቸው እንዲሁም ደስ ብሏቸው ቪዲዮ ሰርተው ተለያይተዋል ማለት ነው። ይሄ ነው በቃ የሰው ልጅ በችግር ጊዜ መደራረስ መደጋገፍ ነው እና ተደጋገፉ። በእናታችሁ ሙቤን አትተውት። ሁላችሁም ከጎኑ ብትሆኑ ደስ ይለኛል። ሙቤ ይዞ ለእናትህ ስትል ጠንካራ ሆነክ የተሻለ ነገር ላይ ደርሰህ ለእናትህ አሳያት። በእውነት እኔ ለአንተ ይሄ አይገባህም። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ሲሆን እመለሳለሁ። ወዳችኋለሁ። ቻው ቻው።